የዩቲዩብ ተከታታዮች፣ የአሜን ሀገሬ ዩቲዩብ ተከታታዮች፣ እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን በጣም ደህና ነኝ። እንኳን ለመስቀለ ብርሃኑ በሰላም አደረሳችሁ። የክርስቲያን ወንድሞቼና እህቶቼ፣ የዩቲዩብ ተከታታዮች፣ የአሜን ሀገሬ ዩቲዩብ ተከታታይ፣ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን። እንግዲህ ከሳምንት በኋላ ብቅ ብያለሁ። ትንሽ ከእናንተ ጋር share ለማድረግ የሚሰማኝን ነገር እና I hope ትወዱታላችሁ ተስፋ አደርጋለሁ። ከወደዳችሁ subscribe፣ like አድርጉልኝ። ካልወደዳችሁ dislike ማድረግ ትችላላችሁ፣ ችግር የለውም። እንዴት ናችሁልኝ? እግዚአብሔር ይመስገን። እንግዲህ ትንሽ መዝሙር እስኪ አመት በዓልም ስለሆነ ትንሽ እንስማ። አበራ። እንግዲህ ያው ስልኬ ሞተ፣ አንደኛው ስልኬ ማለት ነው። መዝሙሩ ሳያልቅ ይቅርታ። እንዴት ናችሁልኝ? ዛሬ ብቅ ያልኩት ስለ ምቀኝነት ትንሽ ለማለት ነው እና ያው ምቀኝነትን ብዙዎቻችን እናውቃለን እና ለምንድን ነው ሰዎች
ምቀኛ ለምን ምን ሆነው ማለት
ከትንሽ እስከ ትልቅ አንድ ሰው ለፍቶ
ሲያገኝ እንደውም ጎበዝ በርታ
ብለን ማበረታታት፣ እንደገና ደግሞ idea እንደውም እኛ የተሻለ እንደንሱ ለመስራት ስንፈልግ information በጣም አሪፍ ነው። ልንጠይቀው ወይንም ደግሞ ልናበረታተው፣ እኛም ከሱ ልንማር ወይንም ከሷ ልንማር ስንችል ለምንድን ነው ሰዎችን በምቀኝነት የምንፈልገው?
ልናሰናክላቸው
ለምን ይመስላችኋል? እኔ
ከትንሽ እስከ ትልቅ ማለት ቤቱን መንደርም ሳየው
አንዳንድ ጊዜ በጣም unfair የሆነ ምቀኝነት ወይም ደግሞ አላስፈላጊ ሂደን የሰውን መብት ስንጋፋ እናያለን እና ለምንድን ነው ምቀኛ የሆነ? በተለይ ኢትዮጵያኖቹ ቅንነትም የለንም፣ በተለይ ደግሞ ምቀኝነት አለብን። ለምን ይሆን? አብዛኞቻችን ደግሞ አማኞች ነን። አማኞች ማለት እግዚአብሔርን የምናምን ክርስቲያን ልንሆን እንችላለን፣ ወይንም ደግሞ ክርስቲያን ልንሆን እንችላለን፣ ሙስሊም ልንሆን እንችላለን፣ የማናምን ሰዎች ልንሆን እንችላለን፣ የተለያየ የእምነት ተከታዮች ልንሆን እንችላለን። ግን እኛ ኢትዮጵያውያኖች ነን እና ለምንድን ነው ምቀኛ የምንሆነው? ምቀኝነት በጣም አለብን እና በጣም ይገርመኛል። በጣም ምቀኝነት በቃ መረዳዳት የሚባል ነገር ያንሰናል። I don't know why፣ ለምን ይሆን? እውነት እግዚአብሔር የፈቀደውን ልንበላ ማለት ለእኔ የተቆረሰልኝ፣ ለእኔ የተፈቀደልኝ፣ እግዚአብሔር የፈቀደልኝን ማንም ሰው ሊበላ አይችልም። እኔ ነኝ የምበላው በቃ። እና ለምንድን ነው ምቀኛ የምንሆነው? Why? ለምን? እና ብዙዎቻችን ኢትዮጵያውያኖች ሳይ በጣም ምቀኛ፣ information ደግሞ ልክ ራሱ information ንገሩን ከምንላችሁ ብር ስጡን ብንላችሁ በቃ ይሻላችኋል። እና ለምንድን ነው እንደዚህ የሆን ነው? በጣም ሁሌ ጥያቄ ሆንብኛል። እና በተለይ አሁን ትልቅ ሰው ሆኜ ማለት ነው፣ ማለት እኔ ልጅነቴን ነገር ብዙም ማለት እንደዛ ላላውቀው እችላለሁ። ግን በተለይ ሰው ሀገር ሁነን በቃ ለምን እንደዛ እንደምንሆን አላውቅም። ሌላ አገር እኮ ተባብሮ ነው የሚሰራው። ተባብሮ ከትንሽ እስከ ትልቅ አንድ መስሪያ ቤት ሲሰራ እንኳን ተጓቶ ነው የሚገባው። ከተጓቶ ማለት ነው። ማለት የአክስቱ ልጅ፣ የአጎቱ ልጅ፣ የሀገሩን ልጅ፣ የአንድ አካባቢም ሊሆን ይችላል። በቃ ተጎታተው ነው የሚገቡ። እኛ ግን ለምንድን ነው እንደዚህ ያጨካከነን? እውነት በጣም አማኞች ነን ማለት ነው። እንግዲህ እግዚአብሔር እጆቿን ወደ ኢትዮጵያ ማለት እጆቿን ወደ እግዚአብሔር ትዘረጋለች የምትባል ሀገር ነው የተወለድነው እና ምንም እንመን ምንም ለምን ይሆን እንደዚያ የሆነ ጨካኝ የሆን ነው? እና በጣም ምቀኛ ነን። ምቀኝነት በጣም እናበዛለን ማለት በሌላው ዓለም ምቀኝነት የለም ብዬ አላስብም። ሰው ስለሆነ ማለት ሰው የሆነ ሰው ይሳሳታል። ሰው የሆነ ሰው ደግሞ ሊመቀኘኝ ይችላል ማለት ነው። ግን የእኛ ግን የበዛ የሚታይ ምቀኝነት እና እኔ እየበላሁ አንተ አብራልኝ፣ በቃ ሳትበላ እየተቁለጨለጭክ መብራቱን አብራልኝ የምንል ነን። እና ለምን እንደዛ ምን ሆን ነው? እኔ በጣም ነው የሚገርመኝ፣ በጣም ይገርመኛል ሳስበው። ለምን ምቀኛ ሆን? ለምንድን እንደዛ የሆን ነው? ለምንድን ጨካኝና ምቀኛ የሆን ነው እላለሁ በቃ። እና በቃ ሁሌ ብቻዬን ስሆን አስባለሁ እና ከሰዎች ጋርም ስናወራ ኢትዮጵያኖች በጣም ምቀኞች ነን። በእውነት በጣም በጣም በእውነት በጣም ነው የሚገርመኝ። እና እስኪ ወደ ራሳችን እንመለስ፣ ራሳችንን እንየው። ከራሴ ጀምሮ እስኪ ለምንድን ነው ምቀኛ የሆንኩት እላለሁ። ለምንድን ነው ምቀኛ የሆንኩት? ለምንድን ነው ቀናተኛና ምቀኛ የሆንኩት እላለሁ። ከራሴ መጀመር አለብኝ አይደለ? ስለዚህ ሁላችን ኢትዮጵያኖች ማለት ጥሩ ሰዎች ወይም ምቀኛ ብዬ አላስብም።
ያልሆኑ ሰው የለም
ግን አብዛኞቻችን ግን ምቀኛ ነን። አብዛኞቻችን ግን ሁሉን ነገር secret ማለት ነው፣ አንድ ነገር ምንድን ነው share ማድረግ አንፈልግም። ገንዘብ ስጡኝ ማለት ገንዘብ ስጠኝ ብለው ይሻለኛል፣ የሆነ ነገር እርዳኝ ወይ የሆነ ነገር እውቀት አካፍለኝ ከምለው ማለት ነው። እና ለምንድን ነው እንደዛ ክፉ ያደረገን? በእውነት ሰው ሀገርም እየኖረ ግን በዚህ አጋጣሚ ደግሞ ደጎችንን መጨፍለቅ የለብኝም። በጣም መልካም ሰዎች አሉ። ለራሳቸው ትተው ለሌላ ሰው የሚያበሩ እንዳለ አውቃለሁ። እነሱንን ማለት ግን በብዛት ግን በተለይ ሰው ሀገር እየኖርን በጣም ምቀኞች ነን።
በእውነት ምቀኝነት አይገልጸውም።
እና እንግዲህ አዲስ ዓመት ይዘናል ማለት ነው፣ የኢትዮጵያ አዲስ ዓመት፣ እንደገና ደግሞ ለክርስቲያኖች መስቀል። ስለዚህ አሁን በሀገራችንም ለሚታየው ነገር ሁሉ ይህ ሁሉ አስተዋጽኦ አለው። የራሳችንን ምቀኝነት፣ አንዱ ለአንዱ ላይ የማይተኛ፣ እኔ ልንገስ፣ እንደገና ደግሞ አንተ ደግሞ ጾምህን እያደርክ እኔ ካልገዘውህ፣ ያንተን እኔ ካልወሰድኩ የሚል ትውልድ ስለሆነ ነው ሀገራችን ኢትዮጵያ እንደዚህ አሁን የምትተረማመሰው። እና ምቀኝነት I don't know why ለምን እንደዚህ ምቀኛ እንደምንሆን፣ ለምን እንደዚህ ክፉ እንደምንሆን አላውቅም እውነት። እና እንደው መጀመሪያ እምነት ማለት እግዚአብሔርን ስናምን እግዚአብሔርን አናውቀውም። እግዚአብሔር ማለት በመንፈስ እንጂ በስጋ አናውቀውም። አጠገባችን ያለውን ካልረዳን፣ ከአጠገባችን ያለውን ምቀኛ ከሆን እንዴት እግዚአብሔር የማናውቀውን፣ የት ሳናውቀው ማንዳስሰውን እንዴት እሱንን ልናምነውና ልንወደው እንችላለን? እና በጣም ይገርመኛል። እና even አሁን በዩቱብ ዓለም እንኳን አንዳንዴ ሳይ ሰዎቹ ሲመቀኛኙ ያለው በቃ ሲመቀኛኙ ሳይ በጣም ይገርመኛል። ማለት ሰዓቱ ብር ነው ማለት ነው። ሰዓታችንን ለሌላ ሰው ስንሰጥ፣ ሰዓታችንን ደግሞ ማለት ለሚገባው ስንሰጥ፣ እኛ ደግሞ ማለት እኔ አሁን አንድ ሰው ሲያይልኝ ወይ የሆነ ነገር ሲያደርግልኝ appreciate አድርጌ ሌላ ጊዜ ደግሞ ለሱ የሚገባው ማድረግ አለብኝ። በተለይ YouTuber ያልሆኑ እንኳን it's okay ማለት ነው። YouTuber ለሆኑ ግን አብዛኞቻችን በጣም ቀናነት ያንሰናል እና አንዱ ለአንዱ የማይተኛ የማይተኛ አያለው እና በቃ ለምንድን ነው እንደዚህ የሆን ነው? ለምን why እውነት ለምን ሌላ community ስናይ ይረዳዳሉ። ሌላ community ስናይ እንደዚህ እንደኛ በጣም ምቀኛ አይደሉም። እነሱ ሰው
ስለሆኑ ሊቀኑ ይችላሉ።
ሰው ስለሆነ ያው እኛ እኮ አሁን ሰው ስለሆነ የሆነ ስሜት ሊሰማን ይችላል። እኔ ፍጹም አይደለሁም፣ ልቀና እችላለሁ። ሰው በባዶ ሊቀና ይችላል። ሰው በተለያየ ነገር መንፈሳዊ ቅናት ሊቀና ይችላል። እሱ ማለት ግን እንደዚህ ሰውን
ምንድን ነው ለውድቀት የሚዳርግ
እንደገና ደግሞ በቃ እንዲያሸንፍ አሸንፎ ኑሮውን አሸንፎ የተሻለ ኑሮ እንዳይኖር መመቅኘት ይሄ በቃ ከአውሬነት አይተናነስም። እና ለምን ይሆን እላለሁ። በቃ ለምን ይሆን እንደዚህ ምቀኛ የሆን ነው? እና በተለይ ኢትዮጵያኖች ነው የምልህ፣ ኢትዮጵያኖች በጣም ምቀኞች። እኔ ድሮ ስሰማ ማለት የአንዳንድ ኢትዮጵያኖች ሲጠይቁኝ የት ነው የምትኖሪው፣ የዚህ አካባቢ አበሻ የለ ምናምን ስላቸው፣ ደግ አደረገ ከአበሻ ጋር ትኖሪ፣ አበሻ ምን ይሰራልሻል ምናምን ሲሉኝ በጣም ያናድደኝ ነበረ። ለምን እንደዚህ ይላሉ ብዬ። አንዳንዴ ግን አሁን እውነት እንደሆነ እውነታቸው ነው ለካም እንደዚህ ያሉት ብዬ አስባለሁ። ለምንድን ነው ምንም አብራችሁ ኖራችሁ እንደገና ደግሞ ኖርም አልኖርም ምን ትርጉም አለው? ስንኖር እኮ መተጋገዝ አለብን። ስንኖር እኮ እንደ ሰው መታየት አለ። ማንም ከማንም አያንስም። ማንም ሰው
ማንም ሰው ማለት ነው።
ተማርም ለራሱ ነው። መማር ማለት ደግሞ መለወጥ ነው። መማር ማለት ደግሞ የተሻለ ነገር ማሰብ ነው እንጂ ሌላ ምንም ነገር ለውጥ የለውም። ሰው ሰው ነው ማለት ነው። እና ለዛ ልል ነው። ግን ሌላ ጊዜ ተመልሼበት እመጣለሁ life ማለት ነው። ስላዳመጣችሁኝ በጣም አመሰግናለሁ። ቅን እንሁን፣ ምቀኛ አንሁን እላለሁ። እንግዲህ በጣም አመሰግናለሁ። ከዚህ በላይ መሄድ አልችልም። Thank you ስላዳመጣችሁኝ እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ። የተባረከ የተቀደሰ ቀን ይሁንላችሁ ወይንም ምሽት። Thank you።
አሜን። ሀገሬ
Subscribe፣ like አድርጉልኝ። በተሻለ መንገድ እመጣለሁ። ስፖርት እሰራለሁ። ተመልሼ እመጣለሁ። በጣም አመሰግናለሁ። Thank you, bye።